እኔ እኮ ተቸገርኩ እኮ። ማሬ ስላት እናቴ ናት ትጥራ ትለኛለች፣ ገላዬ ስላት አባቴ ናት ትጥራ ትለኛለች። እኔ እኮ ግራ ገባኝ። በምን አቆላምጬ ልጥራት እስቲ ተረዱኝ። ያዝ አፌ ላይ ግጥም ቅምጥ እንደ ማን ይጃጃላል? በቃ ለካ ውስጧ በጣም ደንግጧል። መተንፈሱን ላቅቷት ራሷን ስታ ምናምን ምናምን ነገር ማታ ማታ ሐዋሳ
እሪሪ ነው፣ እሪሪ ብቻ ነው የሚሰማው ነገር በጣም ከባድ ነው።
ውሁ ይላል። በስንት ዓመተ ምህረት ነው የተወለድኩት? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት።
ሰላም ጤና ይስጥልን ውድ ተመልካቾቻችን እንዴት ናችሁ? አለን እግዚአብሔር ይመስገን እኛ ደህና ነን። እንግዲህ ባለፈው ፕሮግራማችን ላይ አዲሱን መዝሙር ለቀንላችኋል። ሁላችሁም እንደተመለከታችሁ ተስፋ እናደርጋለን። እንዴት ነው እንዳሰብከው ነበር?
አዎ በእውነት በጣም ደስ ብሎኛል። ብዙዎቹን comment እያነበብኩ ነበረ። ብዙዎቹ ወደውታል። በጣም ጥሩ ዝማሬ እንደሆነ ነግረውኛል እና ቀጣይ ስራዎችን ለመስራትም ደግሞ መነሳሻ ብርታት ሆነውኛል እና ከጠበቅኩት በላይ በእውነት ነው የሰጣችሁኝ አስተያየት በጣም አመሰግናለሁ። ያላያችሁትም ካላችሁ ከዚህ ቪዲዮ በፊት የተለቀቀው ቪዲዮ ላይ ያለላችሁ ገብታችሁ መመልከት ትችላላችሁ ማለት ነው። ማርዬ ግን ሰላም እኮ አላልኳቸውም።
በጥያቄ አጣደፍኩ። ሰላም በል።
ሰላም፣ እንዴት ናችሁ ውድ ተመልካቾቻችን? እንግዲህ ትንሽ ጠፈት ብለን ዛሬ ተመልሰናል። ዛሬ እንኳን የመጣንበት አጋጣሚ መሀል ላይ ወደ ውቢቷ ከተማ ወደ ሐዋሳ በቤተሰብ ጉዳይ፣ እኛ እንኳን ለመዝናናት አልነበረም የሄድነው፣ በቤተሰብ ጉዳይ ነበረ የሄድነው።
ሐዋሳ
ያው እግረ መንገዳችንን ሐዋሳን ዞር ዞር ብለን ተመልክተን አይተን በየመንገዱ በመንገዳችን ላይ ያጋጠሙን ብዙ የሚያስገርሙ ነገሮችም አሉ። ቃልዬም ያጋጠማት ነገር ክስተት አለ፣ እሱን እነግራችኋለን። በመጨረሻም ደግሞ ለቃልዬ ያዘጋጀውላት ሶስት ጥያቄዎች አሉ። ስለ እኔ ህይወት ታውቃችኋለች ብዬ የምገምተው እና አጭር ደቂቃ ነው የምሰጣት። በዛች ደቂቃ ውስጥ ከመለሰችው ትእዛዝ ታዘኛለች፣ ካልመለሰችው ደግሞ እኔ ትእዛዝ አዛታለሁ ማለት ነው። እና የሚገራርም ትእዛዝ ነው ያዘጋጀውላት። በዛ ላይ ደግሞ ዛሬ ቃልዬ እንደምትመለከቷት ትንሽ ጠቆር ብላለች፣
ዥንጉርጉሮኛለሁ።
ዥንጉርጉር ሆናለች። እሱንም ምክንያት እነግራቸዋለን። በዛ ላይ ደግሞ ከንፈሩ አካባቢ ለማን እንዳስነካቸው አላውቅም፣ የሆነ ቁስል ነገርም አለ። እሱንም ትጠየቃለች ማለት ነው። አብራችሁን ቆዩ። አዲስ ዜማ ዩቲዩብን subscribe ያደረጋችሁ ቤተሰብ ያላችሁ ቤተሰብ ሁኑ። አብረን ስለ ፍቅር እናወራለን። እንግዲህ አብረን እንጫወታለን። እንግዲህ እስቲ እንዴት ነበረ ጉዟችን? ገና ተነስተን ወደ አዋሳ ጉዞ ስንጀምር በጣም የታዘብሽው ነገር፣ እኔ በጣም የታዘብኩት ነገር ስላለ ነው።
ምን ታዘብክ?
መንገድ ገና ከጀምረን ከአዲስ አበባ ወጥተን highway ውን ጨርሰን ያው መንገድ ከዝዋይ ጀምሮ ስንጀምር በየቦታው የአዲስ አበባ ታርጋ ስለሆነ ይመስለኛል አላቅም፣ ትራፊኮች በቃ ያስቆሙናል።
በጣም ውይ እሱ ነገር በጣም ያሰለች ነበር።
በጣም ነው የሚያሰለቸው እና አንዱ ትራፊክ ሁላ አስቆናል። እኛ አካባቢያችን ዙሪያ ውስጥ የሆነ ከተማ ውስጥ ስንደርስ ሁሉም ማስክ አላረገም ሹፌሩ ማለት ነው። እና አየና መንጃ ፈቃድ ጠየቀ፣ ሁሉም ነገር check አረገ፣ ቦሎ ምናምን ሁሉም ነገር check አረገና የሚቀጣበት ነገር ሲያጣ እንዴት ማክስ ሳታረግ ትነዳለህ ብሎ
እኛ ደግሞ ቤተሰብ ነን መኪና ውስጥ ያለ ነው ደግሞ
ቤተሰብ ነን ያለነው። በዛ ላይ ሶስት ነን መኪና ውስጥ የነበር ነው ማለት ነው። እና በዛ ምክንያት ችግር ሊፈጥር ሞከረ። እዛ ይቅርታ ጠይቀ ምናምን ነገር ያው በሰላማዊ መንገድ አለፍን ማለት ነው። አሁንም ድጋሚ ደግሞ ይሄድን ደግሞ ያው ማክሳችንን ታጥቀን፣ ያው መንገድ ስለሆነ ሙቀትም ስላለ አይመችም ከማክስ ጋር ደግሞ ማለት ነው። የሆነ ሆኖ እንደምንም እየሄድን ደግሞ ሌላም ትራፊክ አስቆመን። ያው ማክስ አየ፣ ሌላውን check አደረገ፣ ግራ ገባው እና ሹፌራችን አጋጣሚ ጫማ አዲዳስ ጫማ ማለት ነው ያደረገው ሽፍን ጫማ እና ሽፍን ጫማ እኮ አድርጎ መንዳት አይቻልም። ይሄ አዲዳስ ጫማ ይሄ ሸራ ቫንስ ነገር ነው፣ ሸራ አድርጎ መንዳት አይቻልም ብሎ እርፍ። ኧረ መድኃኒዓለም በዚህም ተገርመን ከዛ በኋላ አጋጣሚ ሾፌራችን አብሮ ሲሄድ የነበረው መኪናውን ሲያሽከረክር የነበረው ልጅ የአሽከርካሪዎች ማሰልጠኛ አለውና አባል ነውና ኧረ እኔም እኮ የህግ ባለሙያ ነኝ ምናምን ምናምን ብሎ ትንሽ እንደሚያውቅ እንዳልደነገጠ ነገር ሲሆንበት ለቆን ሄደን እንላለን። እና በዚህ ሁኔታ በጣም ትንሽ አስቸጋሪ ያደርገዋል ከከተማ መውጣት ወይ ደግሞ እኔ እንጃ ታርጋ ሶስት አራት ታርጋ ይዞ በየከተማው ታርጋ እየቀያየሩ መግባት ይሻላል ሊሆን አላውቅም። ግን ከዛ ውጪ በየፌርማታው በየኬላው ያለው ፍተሻ ደስ ይላል። ሰላማዊ እንዲሆን ሀገርም ያው አንዳንድ መጥፎ ነገሮች ሊኖሩ ስለሚችሉ በየኬላው በየቦታው ፖሊሶች እያስቆሙ መኪናን፣ ሰውን ይፈትሻሉ። ይሄ ለደህንነታችን ጥሩ ነው፣ ቢቀጥል እንላለን።
አዎ በጣም። እና እንዴት ነበረች ሐዋሳ? እንዴት አየሃት? ለመጀመሪያ አይደለም አይደለ ስትሄድ?
እኔ ለመጀመሪያ አይደለም፣ ከዚህ በፊት ይርጋለም የምትባል ከተማ ለአገልግሎት ሲሄድ ሐዋሳን አውቃታለሁ። ያው ግን በዛው እግረ መንገዴ ነበር ሲሄድ ያየኋት እንጂ ሙሉ በሙሉ ለመዝናናት ዙሪያ አላየኋትም ነበር።
ዞራ አላየሃትም።
ግን የአሁኑ ለየት ይል ነበረ። ለምን?
እንዴት?
ያው ከውዷ ቃልዬ ጋር ነበረ፣ ፈገግታዋን እየመገበችኝ።
እኔንም ደግሞ ውሃ እየመገበኝ።
ስነ ስርዓት፣ እሱን እንመጣበታለን፣ እንመጣበታለን፣ እንመጣበታለን።
ይሁንልክ። እሺ።
እና አሪፍ ነበረ ከተማው። ከተማ ውስጥ ከገባን ጊዜ ጀምሮ በየቦታው በምንንቀሳቀስ ሰዓት የተለያዩ ዩቲዩብ ላይ የሚያውቁን እህት ወንድሞቻችን አድናቆታቸውን ፍቅራቸውን ሲገልጡልን ነበረ።
በጣም።
ትንሽ ግን ለእኔ ፍቅር ነፍገውኛል። ቃልዬ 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 ይላሉ።
ለአንተ እኔ ከሰጠሁህ ይበቃል ብለው ነው።
ይሁን፣ ምንም ማለት አልችልም። ያው ለእኔም ግን ፍቅር ባትነፍጉኝ ደስ ይለኛል።
ሁሉም ነው የሚወድደው ወሬ።
እሺ፣ አመሰግናለሁ። እና ምን አየሽ አንቺስ? ሐዋሳ እንዴት አየሻት?
ሐዋሳ ደስ ትላለች። ያው ደስ የሚል ከተማ ነው። እኔ ሐዋሳ ስሄድ የመጀመሪያ ነው። ደስ የምትል ከተማ ናት። ጥሩነቱ ደግሞ አየሩ እንደውም እንደተባለው ሞቃታማ አይደለም። ሞቃታማ ተብዬ ነበር የሄድኩት። እኔ ደግሞ ሙቀት እንደማልወድ ታውቃለህ። ሙቀት ነገር አይስማማኝም። ግን እንደዛም ሆኖ ዝናብ እየዘነበ ምናምን አየሩን ቀዝቀዝ አድርጎልን ነበረ። እግዚአብሔር ይመስገን እና አሪፍ ጊዜ ነበረ።
ቆንጆ ነበረ። እንደው ህዝቡ በጣም የሚገርም ነው። በየቦታው ደግሞ ደስ የሚለው ነገር በየሆቴሉ ገብተን በምንመገብበት ሰዓት ምግባቸው ቆንጆ ነው። ምንም የማያሳምም ጤነኛ ምግብ። አንዳንድ የሚቀላቅሉ አንዳንድ ከተሞች ላይ እንዲህ መቀላቀል ምናምን ነገር አለ። ሐዋሳ ላይ ግን ይሄን ነገር አላየሁም። እኔ በገባሁባቸው ቦታዎች ላይ መስተንግዶውም ቆንጆ ነው። ህዝቡም አቀባበሉ ቆንጆ ነው። ያው የያዝንበት ሆቴል አስፓልት ዳር ስለነበረ ማታ ላይ ግን ትንሽ አስቸጋሪ ነበረ።
ማታ ማታ
ማታ ማታ ሐዋሳ
እሪሪ ነው፣ እሪሪ ብቻ ነው የሚሰማው ነገር፣ በጣም ከባድ ነው።
ውሁ ይላል።
ከ2 ሰዓት በኋላ እኮ ነው በቃ 2 ሰዓት ከሆነ በኋላ እኛም አስጠንቅቆናል። ብዙ ሰው ከ2 ሰዓት በኋላ እንዳትንቀሳቀሱ ብለውን፣ ግን ከ2 ሰዓት በኋላ በቃ room ሆነን ጩኸት ብቻ ነው የሚታየው። በቃ የሚሰማው ጩኸት ብቻ ነው። ምንም ስትወጣ ደግሞ ምንም አይታይም። የሆነ ወዲያው ወዲያው ነው ፍጥን ፍጥን ያለ ነገር ነው መሰለኝ የሚሆነው። በጣም ጩኸት ይሰማ ነበር። ሌሊቱን ነው ሲጮህ ሰው የሚያድረው።
አዎ፣ እንትን መንገድ ላይ በጣም ሌቦች ያስቸግራሉ። እና እንግዲህ በዚህ ጉዳይ ላይ ጸጥታ አካላት በደንብ እንቅስቃሴ ብታደርጉ
ሐዋሳ ላይ በጣም መሰራት አለበት።
አዎ የተሻለ ይመስለናል። እኛ እንግዲህ የታየንን ነው የምንነግራችሁ። እናንተም ደግሞ የታያችሁን comment ላይ አስቀምጡልን። ከዛ ውጪ የመጀመሪያ ቀናችን ወደ ሐዋሳ የፍቅር ሐይቅ ነበር የሄድነው። በፍቅር ሐይቅ ምንድን ነው የሚባለው ከሐይቁ የሚመጣውን ንጹህ አየር እየተጎነጨን እየተጎነጨን ከዛ በመርከብ፣ ምንድን ነው መርከብ ነው የሚባለው?
ጀልባ።
ጀልባ ነው።
መርከብማ ትልቁ ነው። በስማ ከየት አመጣ?
ነው እንዴ? ብቻ በቃ በጀልባችን እየተንሳፈፍን እየሄድን እየዘመርን።
አስፈሪ ነበረ። ማዕበሉ ያስፈራል።
በጣም በነገራችን ላይ ውሃ ትፈራለች። ምን እንደሚሻለኝ አላውቅም።
ግን ደግሞ በጣም እወዳለሁ ውሃ።
ትወጃለሽ፣ ግን በጣም ትፈሪያለሽ።
ግን እፈራለሁ መግባት።
የሚገርማችሁ ከዚህ በፊት እዚህ ቢሾፍቱ ምንድን ነው ኩሪፍቱ water park ይዣት ሄጄ ምንም በቃ ልታስደስተኝ አልቻለም።
ኩሪፍቱ።
ዳር ላይ ሆና እንደ እንቁራሪት ዳር ዳር ሆና ትላለች። መድኃኒዓለም፣ እኔ ደግሞ አልወድም እንደዚህ። ነይ ግቢ።
ከዛ ምን አደረከኝ?
ምንም አላረኩሽም፣ ግቢ ብዬ በቃ ለማጫወት ሞከርኩ። እኔ እንደ ጨዋታ ነው እንደ ቀልድ ነው። እሷ ግን እናቴ በቃ ለካ ውስጧ በጣም ደንግጧል። መተንፈሱን ላቅቷት ራሷን ስታ ምናምን ምናምን ነገር።
መጀመሪያ እኮ ደፍቀኸኝ ነው።
አልደፈኩሽም፣ አልደፈኩሽም። አንቺ እደፈቃለሁ ብለሽ ስለምታስቢ ውሃ እንዲህ መጥቶ ቡጭርቅ ብሎ እዚህ ጋር ሲነካት ራሱ ድፍቅ ያለች ነው ይመስላት። በቃ እንደ ከዚህ በኋላማ ይኸውልሽ ስሚ እናቴ፣ እኔ ይቅርታ አድርጊልኝ እኔ እናት፣ ከዚህ በኋላ ሳፋ ይዘጋጅልሻል፣ እገዛልሻለሁ።
የምር ውሃ
በሳፋ ተለማምደሽ በደንብ ምናምን ስቺ ነው ይዤሽ የምሄደው።
አይ አይደለም፣ አሁን እኮ በአሁኑ ለምጃለሁ። ግን የዛኔ የመጀመሪያ ነው ውሃ ውስጥ ስገባ። እኔ ዋና ምናምን ገብቼ አላውቅም፣ እፈራለሁ በጣም። እና በቃ ልድፈር፣ የዛን ጊዜ ብዙ ነበር ስንሄድ አይደል የዛኔ፣ እና በቃ ልድፈር፣ እነሱ ሲገቡ ምናምን ለምን ብቻዬን እሆናለሁ እኔ ብዬ ቀስ እያልኩ ቀስ እያልኩ ነበር የምገባው። ከዛ ጅሬው መጣና ለምን ያለና እየጎተተ ጫፍ ወሰደኝ። እኔ ራሴን ውሃ ውስጥ ራሱ መያዝ አልቻልኩም። ጥግ ሲያደርሰኝ ተንጠራርቼ ራሱ ብቅ ነው ያልኳት። ከዛ ነይ ዋኝ ብሎ ሲለኝ ክትት አልኩ እንጂ ከዛ በቃ አስደነገጠኝ በጣም።
አዎ፣ ራሷን ስታ በጣም ነው ያስደነገጠችን።
እግዚአብሔር ይመስገን።
ግን እንደምንም ነፍስ ከስጋዋ ተመለሰች። እግዚአብሔር ይመስገን።
አዎ፣ አይ በአሁኑ በጣም አሪፍ ነበርኩ።
በአሁኑ ያው እንትን ጀልባው ላይ በጣም አሪፍ ጊዜ አሳለፍን። ከዛ ስንመለስ አሳ ጥሬ ብለው መድኃኒዓለም እኔ normal የስጋ ጥሬ ራሱ በግድን የለመድኩት እንኳን የአሳ ጥሬ ልበላ ይቅርና።
እኔ አልቀመስኩትም ራሱ ሳየው ራሱ ጥሬ ነገር ደግሞ እኔ ሲጀመር አልወድም፣ የታወቀ ነው።
አዎ መጡ ጥሬ አመጡልን። ብዙ እኔ አልበላውም። መረቁን ግን እሷ ጠጣች።
አዎ እኔ ትንሽ ቀምሼዋለሁ፣ ግን ቅቅል ቅቅል ያለኝ ቅቅል ቅቅል ነው የሚለው።
መረቁ የአሳ መረቁ እንዴት ነው? ቅቅልቅል።
እኔ አቅጥናውት ይሁን ምን አድርገው አንተማ
እኔማ ሽውድ እኮ ነው ያደረኳችሁ። ካልጠጣ ሲሉኝ እሺ ያዝ አፌ ላይ ግጥም ቅምጥ እንደ ማን ይጃጃላል?
ግን እኮ አይመርም።
እኔም አልወደውም።
አንተ ዝም ብለህ አልከኝ እንጂ አይመርም።
አይ እንጃ እኔ እንደዚህ
የምር ቅቅል ቅቅል ነው ያለኝ። ለምን እንደሆነ ባላውቅም ግን የመጀመሪያ ነው ስቀምሰው ቅቅል ቅቅል አለኝ። ትንሽ ጠጥቼ እኔም ተውኩት አስጠላኝ።
ጥብሱ ግን አይነገርም። ተስማ አንደኛ ነው፣ አንደኛ ነው። በደንብ ነው የበላሁት።
እሾህ አልወጋም። እሾህ ነው የሚባለው አጥንቱ።
እሾ አልወጋኝም። አንቺ ግን የሆነ እዚህ ጋር ምናምን ስትይ ነበረ።
አዎ ትንሽ እኔ ስለምፈራው መሰለኝ።
አንቺም ሁሉንም ነገር ነው የምትፈሪው፣ እኔን ነው የማትፈሪው። እኔን አትፈራኝም። አዲስ ሂድ ሽንኩርት ግዛ እና እኔን ፍሪኝ ወይ ካልሆነ እንግዲህ እኔም እሾህ ላብቅል እንዴ።
አይ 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 የምር ግን ምንም አልሆንኩም፣ አላመመኝም።
አዎ ደስ ይል ነበረ። ከዛ ማሳለፍን ከዛ አልጋ ያዝንበት ያው ከቤተሰብ ጋር አንድ ላይ አልጋ ያዝንበት ሆቴል ውስጥ ዋና ገንዳ ነበር። እዛ ገንዳ ውስጥ እንግዲህ እህታችን ወይዘሮ ቃል ኪዳን በሞትና በሕይወት መካከል ሆና ራሷን የውሃ ገንዳ ውስጥ አገኘችው። እግዚአብሔር አልፈቀደም፣ ተረፈች።
ውሃ በጣም ነው የሚወደኝ።
እንኳን ተረፍሽ፣
አሜን አሜን
እንኳን ተረፍሽ፣ እንኳን ተረፍሽ።
አሜን።
ከዛ ግን ያው አጋጣሚ ያው አለማማጁም ስለነበረ ከመድኃኒት ተደርጎላት ቀስ እያለች ቀስ እያለች ቀስ እያለች ቀስ እያለች እየለመደች መጣ። ከዛ እናቴ አዎ ወደ መልቀቅ
ከብረት መያዝ ወደ መልቀቅ። አዎ ከብረት ብረት አልለቅም ነበረ ደረጃዋን ይዤ።
አዎ ብረቷን ትይዝና እግሯን አንድ እግሯን መሬት ላይ አንድ እግሯን ደግሞ ዳር ላይ አድርጋ እንዲህ እንዲህ ነበር የምትሆነው።
ኧረ ተው
ከዛ አንድ እጇንም ለቀቀች። በሁለቱ እንዲህ እንዲህ መዋኘት ጀመረች፣ በእግሯና በአንድ እጇ ማለት ነው። ቀስ እያለች ያለች ያለች። አለማማጁ ደግሞ ልክ እንደኔ ነው፣ ከኔ ነው experience የወሰደው እና
በለው የሆነ ሰው ራስህን እኮ ሲያለማምድህ ነበር። እሱ አለማምዶህ ነው የቻልከው። አንተም
እኔ ያው እንደ frog style ነው፣ ውስጥ ውስጡን ነው ግን የምችለው፣
ሮግስታይ ውስጥ
ከላይ አልችልም። ውስጥ ውስጡን ግን ተስማ አዎ እንዲህ ነው የማናውጠው።
ደፍቀኸው ትወጣለህ።
እኔ ግራ ይገባኛል። እኔ እንደዋኘው ነው የሚሰማኝ፣ ሰው ግን ቆሞ ነው የሚያየኝ። ዳር ሆኖ ኧረ አንተ ቀስ በል ይለኛል።
እችላለሁ ይላል ግን
አዎ በቃ ንውጥ ነው የማደርገው። እስቲ እንግዲህ ግን ለውጥ አይቻለሁ ራሴ ላይ።
አይ ኧረ እኔም ለውጥ አይቼብሃለሁ። አሁን እኮ ላለማምድሽ ብትለኝ እችላለሁ። በፊት ግን
ይኸው በዚህ የተነሳ ፊቷን ራሱ ተመልከቱት። እንደውም አሁን ተሽሏት ነው።
ዋና ውስጥ በጣም በመቆየት ያው በጣም ፊቴ ተልጧል እንዳለ ቆዳ እየቀየርኩ ነው። ግማሹ ግን ገና አልተነሳም።
አይ ደስ ይላል በጣም ነው ያማረብሽ።
ዋና ቀን ላይ ቆይተንበት ነው እኮ አይደለ? ቀን ላይ ነው
አሳ ራሱ እኮ እዛ ውስጥ ባህር ውስጥ እንደዛ አይቆይም።
ቆየ።
ስንት ሰዓት? ለ5 ሰዓት ነው?
ለመድኳ ለመድኩ ስችል እኮ ደስ አለኝ።
ለ5 ሰዓት ነው ለ4 ሰዓት ነው?
እኔ እንጃ አንድ 5-6 ሰዓት ቆይቼበታለሁ መሰለኝ።
መድኃኒዓለም ቸሩ አባት
እና ደርሳ የት ነው ደርሰን እንምጣ ምናምን ብሎ ሰው ሲሄድ ብቻ ቁጭ ከምል ብዬ ዋና ውስጥ ገባሁ።
ግን ደስ ብሎሻል።
ውይ በጣም ነበር ደስ ያለኝ።
እሺ አሁን ሚስጥር ንገሪኝ።
ትንሽ ብቻ
እኔ እስካሁን ድረስ አልቻልኩም። ለእኔም አልነገርሽኝም። ንገሪያቸው። እቺ ዝች ጋ ማን ነው ያቀመሰሽ? ማን ነው እዚች ጋ እንዲህ ቡጭቅ አድርጎ የበላሽ ማን ነው? ንገሪኝ። ዋና ውስጥ እንግዲህ ሳይ እንግዲህ ቤተሰብ ነበር የነበረው።
ውሃው ነው ዋና ነው። አይ ምች ነው።
እኮ ምን የወንድ ምች ነው? የምን ምች ነው?
እኔም አልገባኝም እሱ ነገር ግን የዋና መስለኛል። ዋና ውስጥ መሰለኝ፣ እኔ እንጃ አላውቅም። ጠዋት ስነሳ ነው እንደዚህ ሆኖ ያየሁት። እኔም ግራ ገብቶኝ አሁን እኮ በጣም ቀንሷል። በጣም አብጬ ነበረ፣ እዚህ ከላይ ከንፈሬ በጣም አብጦ ነበረ። ይኸው እንግዲህ አሁን እቺን አንድ 5 ቀኗን እዚህ ስንቆይባት ተመልሳ አሁን እቺ ትንሽ ቁስል ብቻ ሆናለች። ግን ምች ነው፣ ወንድ አይደለም።
እስቲ ማይ እና ብቻ በዛ በሐዋሳ የነበረን ነገር በጣም ደስ ይል ነበረ። ሐዋሳ ገብርኤልም በጣም ያምራል። መስቀልንም እዛው ነበር ያሳለፍነው።
አዎ
እዛው ከያዝንበት ሆቴል ፊት ለፊት ነበር እዛው የሚከበረው ደመራው የሚበራው።
ደመራው የሚበራው
በስመ አብ እዛ ቁጭ በቃ ፕሮግራሙ ደመራው ከመዘጋጀቱ በፊት ውስጥ ገብተን አብረን እየዘመረን አከበርን። ከዛ ደግሞ እዛ ሆቴላችን በር ላይ ሆነን ደመራው ሲበራ እያየን በጣም ደስ የሚል ነበረ፣ የሚያምር ነበረ በዓሉ እና እንደዛ አሳልፈን ነበረ።
የሚያምሩ ነበረ።
ግን በጣም የገረመኝ ነገር ማለት ነው አሳ ሲያጠምዱ ምግብ ወይ ስጋ ምናምን የሚያደርጉላቸው ይመስለኝ ነበረ። ግን የአሳውን እንቁላል ራሱን እንቁላሉ ነው የሚጠቀሙት። የአሳውን እንቁላል ድንጋይ ያው ዳር ዳር ላይ ያለ ከድንጋይ ስር ነው እንቁላሉን የሚጥሉት አሳዎቹ።
አዎ ከድንጋይ ስር ነው መሰለኝ፣
ከዛ ያወጡትና እንቁላሉን ከዛ በኋላ ይሄ ምንድን ነው የሚባለው?
ስሙን አላውቀውም።
አዎ ማውጫው ላይ እነሱ የሚያጠምዱበት ላይ እዛው ላይ እንቁላሉን አድርገው አሳው ራሱ የራሱን እንቁላል እየበላ ነው እንግዲህ የሚጠመደው ማለት ነው። እና
ለማጥመድ ሞክረህ ነበር እኮ አንተ።
ሞክሬ ነበረ። ምንም አሳዎች አይ እኛ አንፈልግህም ብሎ
እኛ ያ ምንድነው ያለ ባለቤቱ አይነድም እሳቱ አሉና ኮርተውብሃል በጣም።
ኮሩብኝ፣ ትንሽ ኮሩብኝ፣ አልተሳካልኝም። እኔም ደግሞ ያው እንስሳት እንትን ይሄ መግደል ምናምን ብዙ interested ስላልሆንኩ ባለፈው ዕለታም ራሱ አሁን ለበዓል ዶሮ ስናርድ በግድ ነው በቃ ያው ሰው እኔ አልወድም እንትን ሲል ደስ አይለኝም።
አይ ኧረ ፍቅር መብላቱ ላይ ነው።
አይ መብላት ብዙ እኮ አልበላም።
አትወድም ምግብ አይወድም አይበላም። ይህ ሙሉ ውፍረት ከየት ነው የመጣው? ጠይቁልኝ እባካችሁ።
እኔ እንደውም እንደ ወንድሜ ነው በዓል ላይ ሲናገረው ነበር። እበላለሁ በጣም ግን ይሄ በቃ normal አቋም ላይ ነው ያለሁት። እንዲህ በጣም እንዳበላሌ ቢሆን በጣም መወፈር ነበረብኝ።
እንዳበላሉ ቢሆንማ
ግን ያው እንቅስቃሴ ስፖርትም ስለምሰራ ለምን እሷ ለማማለል
ታው ፍቅር፣ እኔ በስፖርት አልማልልም፣ ግን ስፖርት አሰራም። ለምን ተዋሻለህ?
አዎ ያው በፊት ሰራ ነበረ። አሁን ትንሽ ስራዎች እየበዙ ስለሆነ
ድሮ ትሰራ ወይ ድሮ አዎ፣ ድሮ ትሰራ ነበረ፣ ጂም ምናምን ትሄድ ነበረ። አሁን ግን ሰንፈሃል። እንግዲህ የሆነ ቀን ትጀምራለህ።
ይስተካከላል ይስተካከላል።
አዎ
በቅርቡ
አዎ፣ ደስ የሚል ጊዜ ነበረ። እግዚአብሔር ይመስገን።
ደስ የሚል ጊዜ ነበረ። እስቲ ቆይ እንቀጥለዋለን እዛ የነበረን ነገር። አሁን ግን ሶስት ጥያቄዎች አዘጋጅቼልሻለሁ እና ጥያቄዎቹን ከመለስሽ ያው ትእዛዝ ታዝዥኛለሽ፣ ካልመለስሽ ደግሞ ትእዛዝ አዝሻለሁ። ግን ጥያቄዎቹ በጣም simple ስለሆኑ እንደው በቃ 5 ሰከንድ ነው የምሰጥሽ።
5 ሰከንድ ምንድን ናት?
1 2 3 4 5 አለቀ።
ይህች ናት 5 ሰከንድ።
በቃ 5 ሰከንድ በጣም ቀላል ነው፣
አውቃታለሁ ግን አይ 10 10
ቀላል ነው። እሺ የመጀመሪያውን ጥያቄ እኔና ከዛ እንወስናለን። የመጀመሪያው በ5 ይሁን በ10 ይሁን።
በ10።
እሺ ቀላል ጥያቄ ናት በጣም። ተዘጋጀሽ?
አዎ ፍቅር ቀስ በል እሺ።
ቶሎ ነው የሚመለሰው። እኔ በስንት ዓመተ ምህረት ነው የተወለድኩት? 1 2 3 4 5 6 7 8 9።
አይደለም አይደለም ፍቅር በኪዳነ ምሕረት ቆይ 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 ቆይ፣ የምር አይቻልም። ቆይ ሳኮ ነበር እንደ አዲስ ጠይቀኝ።
እሺ እኮ በስንት ዓመት ለዛ ነው።
እኔ እድሜህን አውቀዋለሁ። ዓመተ ምሕረቱን ወደ ኋላ ሄጄ ልቁጠረው።
እኔ እኮ አውቄ እኮ ነው። ዓመቴንማ ታውቂዋለሽ እድሜዬን፣ ግን በስንት እንደተወለድኩ
በ1988።
እኮ 10 ሞልቷል። ስለዚህ ትቀጫለሽ።
አልሞላ አሃ አልሞላም።
No way no way። እኔ እኮ ቀድሜ ነው የጨረስኩት። ይሄ ጨዋታው ትእዛዙማ ቀላል እኮ ነው።
8 10 ብለሃል። ቪዲዮ ይታይልኝ። 8 ብለህ ነው የቆምከው። አይመለከተኝም። 10 አላልክም
10 ማለት ያለ ማለት አይደለም፣ ሰከንድ ነው ያልኩሽ።
አላልክም አላልክም። 8 ላይ ነው የቆምከው።
ጥያቄው እኮ ቀላል ነው። ጥያቄው ቀላል ነው፣ ግን አውቄ እንዲህ ዞር ያደረኳት ነገር ቶሎ እንድትመለስ ነው እንጂ ከባድ ጥያቄ ማድረግ ይቻል ነበረ።
መልሻለሁ። እሺ ቀጥል። ሁለተኛ ጥያቄ።
አልመለስሽም፣ ታዘዣለሽ።
በ1988 ብያለሁ።
እሺ ይሁንልሽ እፍርታም። ቀጣዩን ግን ምንም ነገር እንትን የለውም።
እሺ ግን አታስቀኝ።
ስንት ሰከንድ ይሁን?
15።
15?
አዎ።
15 ትላለች እንዴ? አምስት በቂ ነው። እስቲ ቆይ ቀጣዩ ላይ ያዘጋ።
የምር 15።
በጣም ቀላል ጥያቄ ነው። አምስት በጣም በጣም በቂ ነው።
አምስት እኔ ስትቆጥር እኔ እደነግጣለሁ።
ማርያምን በጣም በቂ ነው።
አረፍ አትቁጠር።
እና በምን ልቁጠር?
በውስጥክ።
በቃ ቅድም በእጄ ነበር፣ አሁን በእግሬ ቁጥር።
አትጩ። አንተ አንድ ሁለት ስትል እኔ ቁጥርህን ነው እንጂ የምሰማው ይሄን ጭንቅላቴን።
ኧረ በጣም ቀላል ጥያቄ ነው የሆኑ።
እሺ ላጭበርብርበት እንኳን ቢያንስ ተወኝ።
እሺ በቃ ለሁለታችን እንደስማማ ስድስት አድርጌልሻለሁ።
በለው አስተያየት ጠለው። አንተ ነጋዴ መሆን አትችልም።
እሺ ጀምር።
እሺ።
ከወንድ ዘማሪ አብልጬ የምወደው አንድ፣ ሁለት፣ ሶስት፣ አራት።
ይልማ። ዘማሪ ይልማ።
ለመለሹ ደግሞ ትክክል አለሽም። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ተሸንፈሻል። መልሱ ሊቀ መዘምራን ይልማ ነው።
እኮ ልክ ነኝ እኮ።
ይልማ ይባልማ።
እና ልፈጥን ነው። ሁሉንም ከጠራትማ ደቂቃ ያልቅብኛል። ልክ ነኝ፣ አግኝቻለሁ።
እሺ ምንድን ነው የምቀጣው?
Oh my God፣ ለካ እቀጣለሁ። የቅድሙንም እቀጣለሁ።
No, no, no፣ የቅድሙንማ እኔ ነበርኩ መውጣት ትችልሽ እኮ ነው።
እሺ ተንጣጣ።
እሺ የመጨረሻ አንድ ጥያቄ።
አንድ እኩል ሆነናል። ግን የቅድሙ መልሻለሁ።
በህይወቴ በጣም የምጠላው የሰው ባህሪ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት።
ውሸታም። የሚነጫነጭ፣ ቶሎ ቶሎ የሚያኮርፍ።
እሺ አሁንም 10 ሰጥሻለሁ።
ቶሎ ቶሎ የሚያኮርፍ ብያለሁ እኮ።
እስካሁን አይደለም፣ አይደለም።
አህ።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10።
ካልሆነ ቶሎ ቶሎ
አልተመለሰም። Time out።
ምንድን ነው እሺ መልሱ?
ጽፌዋለሁ። ምን?
አስመሳይነት።
አስመሳይ ሰው በጣም የሚያስጠላ።
ውሸታም አስመሳይ አይደለም።
ስለዚህ push up፣ 9 push up፣ 6 sit up፣ 12 pull up።
ስፖርት ነው እንዴ ቅጣቱ?
አዎ ስሪ።
የሴቶች push up ነው የምሰራው።
No way፣ የወንዶች።
የሚባል የለም። የሴቶች push up፣ የሴቶች push up፣ የወንዶች ራስህ ትሰራለህ።
እሺ ስሪ፣ ችግር የለም።
የምር ልታሰራኝ ነው? የስፖርት ልብስ ለብሼ ምናምን አይሻልም?
እሺ ሲቀየርልሽ
አዎ።
ቆይ ቆይ ምን ልዘዝሽ? ባለፈው ለታ ፕሮግራም ላይ ከፕሮግራሞቹ መካከል ወንድሞቼን ቃለመጠየቅ ስታደርጊ ማለት ነው፣ ከወንድሞቼ ጋር ቃለመጠየቅ ስታደርጊ በጣም ያየሁት ደረቅ እንጀራ መብላት በጣም አስቸጋሪ እንደሆነ ነው። ከቅጣቶች ሁሉ ቅጣት ማለት ነው ያየሁት። ስለዚህ ደረቅ አንድ ቁርጥ እንኳን ይከብድሻል። የአንድ ቁርጥ ግማሽ ትበያለሽ። እሺ ካሜራማን፣ ካሜራማን እንጀራውን አምጣልን፣ እንጀራ አምጣልን። በሳህን ይዘን።
መጀመሪያ እንጀራውን አራት ቦታ ቁረጠው። ከዛ ከአራቱ ደግሞ አንዷን ሁለት ቦታ ቆርጠህ አንጣት።
አራት ቦታማ እንዴት ነው የሚቆርጠው? እናት?
እንጀራ አራት ቦታ ነው የሚቆረጠው።
ሶስት ቦታ ቆረጠው። ስነ ስርዓት።
አራት ቦታ ነው። አንተ ምንድነው ሶስት ቦታ? በጣም ትላልቅ ነው። ሶስት ቦታ ሰፊ እንጀራ ነው። ስለዚህ አራት ቦታ።
ምንድነው የሰፊ እንጀራ ነው እንዴ? የኛ ምጣድ አላውቀውም እንዴ? አራት ቦታ ቆራርጠሽው ምን እንትን ታደርጊያለሽ እንዴ?
አራት ቦታ እንጀራ አራት ቦታ ይኸውልህ፣ መሀል ላይ ይቆረጥና ከዛ ሁለት ሁለት ይደረጋል።
ነው ሶስት ቦታ ነው ያለሽ።
እኔ አንተ አልከኝ ደግሞ የአንድ ቁርጥ
አንድ ሙሉ እንደዚህ ይቆረጥና ከዛ 75 75 አ ቁረጥ።
አድላ አድላ ወደ አንዱ፣ ከዛ ትንሿን ይዛ።
እንዳታደላ እንዳታደላ፣ ቶሎ በል። እሺ ምረጪ፣ የትኛው ይሻልሻል?
ይሄኛው ይሻለኛል።
እሺ ጀምሪ። አዎ ይገርምሻል፣ በህይወት ውስጥ ስትኖሪ አንዳንዴ እንደዚህ አይነት ፈተናዎች ሊያጋጥሙሽ ይችላሉ። ይገባሻል አይደለ?
አግኝቼ ነው መሰለህ እንጀራ።
አዎ፣ እንዴት ነው ጉምዛዜው?
እሺ እዚህ ጋር ቁምጥጥ ያደርጋል። የመጀመሪያ ጉርሻ ስለሆነ።
እሺ ማወራረጃ ምን ይምጣልሽ?
ዋ።
ዋ ዋ ቢ በደንብ ቢ። እሰይ እሰይ እሰይ።
አንድ ጥያቄ ልጠይቅህ እኔ።
አንድ ምን እሺ።
አንድ ጥያቄ ልጠይቅህ እኔ።
የእናቴ አባቷ ስም ማን ነው? የእናቴን ከነ አባቷ ስሟ ንገረኝ።
ማሬ ነው።
የአባቷ ስም?
የእናቷ ስም ማሬ ነው። እኔ እኮ ተቸገርኩ እኮ፣ ማሬ ስላት እናቴ ናት ትጥራ ትለኛለች፣ ገላዬ ስላት አባቴ ናት ትጥራ ትለኛለች። እኔ እኮ ግራ ገባኝ። በምን አቆላምጬ ልጥራት? እስቲ ተረዱኝ እንዴ። ማሬም አልችልም፣ ገላዬም አልችልም። የአባትና የእናቷ ስም ነው።
የአባቷን ስም ንገረኝ።
ማሬ እንጃ አላውቀውም።
ቅጣት ነው። ሴት ልጅ ስትሆን ይኸውልህ ብልሃተኛ መሆን አለብህ። አሳነስኳት እሷን። ቆይ
እኮ ይህች ነች።
ያዘው አንተ ደግሞ ምንድን ነው አይደለም የተሸጠ ዕቃ አይመለስም።
በፍቅራችን በፍቅራችን።
እኔም ላጉርሳ አባትዬ ጥንጥዬ ናት። አይ በቃ።
በፍቅራችን።
አይ አይ በቃ እንዴ ከዚህ ቀጥቻለሁ እኔ። እስኪ አንተ የጠየቀኝን ጥያቄ ልጠይቅህ። እኔ በስንት ዓመተ ምህረት ነው የተወለድኩት?
በ19
1 2 3 4 5።
91።
ልክ አይደለ?
90።
አሁን ነው የመለስከው። ስለዚህ ትቀጣለህ ድጋሚ። እኔ እኮ አንተን በቀላሉ ልቀጣህ እችላለሁ።
አይ አትቀጭኝም እናት፣ ይቅርታ አድርጊልኝ።
እሺ አንድ ቅጣት አለ።
ቁመቴ ስንት ነው? እሺ አንቺ የኔ ቁመት?
ቁመቴ ስንት ነው ያንቺ?
ቁመቴ ስንት ነው ያንቺ? ማን ነው? ቁመቴ ስንት ነው የኔ?
ያንተ ሜትር ከ68።
መድኃኔዓለም አባቴ ክርስቶስ ሕይወቴ አንተ ነህ መድኃኒቴ፣ ኑርልኝ በሕይወቴ በዘመኔ።
አበዛውብህ።
አንቺ እንዴት ነው የምታደርጊኝ? እንደዚህ አጭር ነኝ እንዴ?
እንደዛ ነው የምትሆነው። ከዛ ኧረ በእናትህ ተው።
ሜትር ከ71። 3 ሳንቲ እኮ ነው የጨመርኩት።
ኧረ ከ71 አትሆንም። በላልኝ የእኔ አባት ብላ እየበላክ
በቃ ልማርሽ።
እኔ ጨርሼ፣ ኧረ እኔ ጨርሼ ልማርሽ። አንድ ቅጣት አለብህ ሲጀመር።
ምንድን ነው ቅጣቴ?
የልደቴን የእድሜን ዓመተ ምሕረቱን አላወቅም።
አይ እሱ እኮ አይገናኝም። እኔ እኮ ድንገት እኮ እንደ ጨዋታ ቀልድ ተናግረሽኝ እንጂ ቅጣት አለው አላልሽኝም።
ቅጣት አለው። አሁን አንተ ራስህ የጠየከኝን ልጠይቅህ።
ምኑ?
የጠየከኝን ጥያቄ ለእኔ ደግሞ ለአንተ ልጠይቅህ።
አይቻልም። ሌላ ጥያቄ መጠየቅ የሚቻለው እንጂ እኔ የጠየኩሽ መጠየቅ አይቻልም።
እሺ፣ የእናቴን የአባት ስም አላወቅም።
አዎ።
የልደቴን ቀን በትክክል አልተናገርክም። አመት ምንድን ነው ዓመተ ምሕረቱን? እሺ አንድ ሶስተኛ ጥያቄ ደግሞ ልክ የተመረኩበት ቀን ስንት ነው? 1 2 3 4 5 6 7።
ሐምሌ 15። ሐምሌ 15። ሐምሌ 17። አገኘሁት ነይ።
ሰባተኛው ሰከንድ ላይ ነው ያገኘው። 5 ሰከንድ ነው ያልኩት።
10 ነው። 10 ነው።
እና ተመልካቾቻችን እንግዲህ ሐዋሳ እንደዛ አሳልፈናል። ከዛ በዘለለ ደግሞ በመንገድ ስንመለስ አይደለ ወደ ላንጋኖ አካባቢ ነው።
ወደ ላንጋኖ ሄደን
አዎ ስንመለስ እስኪ ላንጋኖ የሚባለውን በዛውም አንዴ እናሳያችኋሉና እኔ ሄጄ ስለማላቅ ወደዛ በዛው ሊያሳዩኝ ከ family ጋር በዛው ገብተን ነበረ በመኪና። በጣም አስቸጋሪ ነበር መንገዱ። ሲጀመር መንገዱ አይመችም። በአፍሪካ ምናምን በሚለው መንገድ ነው የገባ ነው። መንገዱ በጣም ነው በቃ አቧራ ብቻ ነው። በዛ ላይ መሬቱ ምንድን ነው እንደዚህ ጉርብጥብጥብጥ ያለ ነው። ከዛ በላይ ደግሞ ከዛ በተጨማሪ ደግሞ ህፃናቱ ጭራሽ አያስነዱህም። በቃ የመሀል የፊት ለፊት እየሮጡ እየጨፈሩ ይገባሉ። ስትነዳው ምናምን መኪናውን ይመቱብሃል፣ ይታፋሉ፣ ይሳደባሉ። በቃ ዝም ብለህ ማለፍ አትችልም ነበረ። በዛ ላይ ተከትለው ይሮጣሉ። መኪናው በሩን ይከፍቱብሃል ካልተቆለፈ እየጎተቱ ከፍተውታል እኮ
እኔ አሁን እኔን አሁን ከፍቶብኛል። እኔ ምን እንደሆነ አላውቅም፣ ፋሽን ይሁን አላውቅም። እኔ ፊት ለፊት ላይ ሆነና ይጨፍራሉ በቃ እና መንዳት አይቻልም።
በጣም
ዘግቶብሽ መንገዱን ነው አይተሽዋል።
ፊት ለፊት ህጻናት ደግሞ በጣም ትናንሽ ናቸው።
ፊት ለፊት። ኧረ በጣም ትናንሽ እንዴት እንደለቀቋቸው።
እኔ እንጃ አላውቅም።
ከ10 ዓመት በታች በቃ።
አዎ እንዳለ በዛ ላይ እና የ4 ዓመት፣ የ3 ዓመት፣ የ2 ዓመት ህጻናት ራሱ አሉ መሀላቸው ላይ በቃ ሙሉ መንገዱን ህጻናት ናቸው። በዛ ላይ ከኛ ፊት የነበረው እንደውም የሆነ መኪና ተፍተውባቸዋል፣ ራሱ በመስኮት ተፍተውባቸው አቁመው ሲጣሉ ነበረ፣ እየተሯሯጡ ነበረ። እንደውም እኛ መስኮታችንን ዘጋግተን ስላለፍን በጣም አስቸጋሪ ነበር። በሩንም ሲከፍቱብን ቆላለፍ ነው ምናምን እንጂ በጣም ወደ ላንጋኖ መሄዱ በጣም ያስጠላል መንገዱ እና ህጻናቱ ድንገት ይገቡብሃል እና ሳታያቸው ደግሞ ጥናንጥ ናቸው በጣም ልጆቹና ከነዳው ለአንተ በጣም የሚያስጠላ ነገር ነው የሚሆነው እና ይሄ ነገሩ ትንሽ
ወደ ላንጋኖ መሄድ የምታስቡ ሰዎች ይህን ነገር ጥንቃቄ ብታረጉ።
ተጠንቅቀ ቀስ እያላችሁ ስትሄዱ ደግሞ መኪናውን እየደበደቡ በቃ አያሳልፉህም። ቀስ ብለህ መሄድም አትችልም፣ መፍጠንም ይከብዳል። መንገዱም አይመችም። በዛ ላይ
ደግሞ ቢያንስ ልስጥ እንኳን ብትይ እንደው ይሰጣል እኮ፣ ግን በጣም ብዙ ናቸው እንዴ!
አዎ፣ ግን በጣም እንዴት አድርገህ ትጨርሳቸዋለህ? ያው አያልፉህም።
ቢያንስ 4 ኪሎ ሜትር 3 ኪሎ ሜትር የሚርቅ ነው እንትኑ እኛ የገባንበት 3 ኪሎ ሜትር ነው።
አዎ፣ 2.8።
እና የዛ ኪሎ ሜትር ሙሉ በቃ መደዳውን ሰው አለ። ህጻናት ናቸው። ቢያንስ እንደው እኛ ከ200 ህፃን በላይ መንገድ ላይ አጋጠመን።
አዎ፣ በጣም አስቸጋሪ ናቸው። እረኞች ምናምንም አሉ። በቃ መኪና ድምፁን ሲሰሙ እየሮጡ ቀጥታ ምንድን ነው ውስጥ መንገድ ውስጥ ነው የሚገቡት እና በጣም አስቸግረውን ነበር። እና እንግዲህ እናንተም ተጠንቀቁ የምትሄዱ ሰዎች ካላችሁ።
አዎ፣ እና በጣም ልዩ ጊዜ፣ በጣም ጥሩ ጊዜ ነበር ያሳለፍነው። እንግዲህ እንደጠፋን ይገባናል። ከዚህ በኋላ በየጊዜው አዳዲስ ቪዲዮዎች ለእናንተ ይዘን እንመጣለን። እንግዲህ መዝሙሬን ያልተመለከታችሁ በድጋሚ ከስር ከዚህ በፊት የለቀቅነው ቪዲዮ ላይ መዝሙሬ ያለላችሁ ማየት ትችላላችሁ። እንግዲህ በቀጣይ ቪዲዮ እንገናኛለን። የቀረ ነገር አለ?
የለም። ጤና ይስጥልኝ።